ቆንጅየዋ ጃግማር ከአንድ ሰው በፍርሃት እየተንቀጠቀጠች እየሸሸች ነው። እውነታውን ከፊልሙ ታገኙታላችሁ። ግን እመኑኝ በጣም አስፈሪ ነው። ምንሼ ፊልም ተጀምሯል። የትም እንዳትሄዱ፣ መጣሁ። ይህን ድንቅ የፍቅር ታሪክ የያዘው መጽሐፍ ለመጀመሪያዋ እንስት አንባቢ ይደርሳል። በዚህ መልኩም ታነበዋለች። ሀዝመት ልቡን ህመም እየተሰማው ያለ አንዲት እንስት ከአስተናጋጇ ጋር በመስኮት በኩል መቀመጥ ስለምትፈራ ቦታ እንድትቀይርላት እየጠየቀቻት ይመለከታታል። ከዛም አስተናጋጇ ቦታ እስክታገኝላት ድረስ ከእሷ አጠገብ ታስቀምጣታለች። አውሮፕላኑ እየበረረ ሲወላውልም ጃግማር በፍርሃት ውስጥ ሆና የሀዝመትን እጅ ሳይታወቃት በጥፍሯ ታደመዋለች። ማዕበሉ እንደቆመም ጃግማር በሰመመን ያደረገችውን ስታስተውል ይቅርታዋን ታዘንብለታለች። የቁስል ፕላስተርም እየፈራች ታደርግለታለች። ይሄ ሁሉ ሲሆን ግን ሀዝመት በዝምታ ያስተውላታል። ከዛ ግን አስተናጋጇ ቦታ እንዳገኘችላት ነግራት ይዛት ስትሄድ ከነ ልቡ ይከተላታል። ሌላኛው ትዕይንት ሀዝመትና ወንድሙ ታሪክ እንዴት ቤተሰባቸው ላይ የተጋረጠውን ችግር መፍታት እንዳለባቸው ሲመካከሩ ያስመለክተናል። ጃግማር ያረፈችው ዘፋኟ ጓደኛዋ ማሪያ ጋር ነው። ከአባቷ ጋር በስልክ አውርታ እንደጨረሰች ማሪያ ሳንዱቿን እየበላችባት ስትመለከታት ተደናግጣ አላርጂ የሆነችበት ለውዝ እንዳለው ነግራት ወደ ሆስፒታል ይሄዳሉ። በዛም በአጋጣሚ ከሀዝመት ጋር ይጋጫሉ። እሱም በቁስሉ ትንሽ ቀልዶ ለወንድሙም ግልጽ ሳያደርግለት ይለያያሉ። ከዛ ግን ማሪያ ከምትዘፍንበት ቦታ ይገናኛሉ። እያወሩ እያሉም ሁለቱም በተመሳሳይ እናታቸውን እንዳጡ ያስተውላሉ። ሀዝመት በጣም ኮስታራና ቁጥብ ቢሆንም በፍልቅልቋ ጃግማር ፍቅር ግን በመጀመሪያ እይታ እንደተነደፈ ያስታውቅበታል። ምሽት ላይ ቴራስ ላይ ወይን እየጠጡና ራት እየበሉ እያሉ ጃግማር ነገሮች እንደዚህ ፈጥነው እንደ ፍቅረኛሞች እያደረጋቸው በመሆኑ እየቀለደች ትፍለቀለቃለች። ኮስታራውን ሀዝመትንም በግድም ቢሆን ፈገግ እንዲል ታደርገዋለች። ከዛች ቅጽበት ጀምሮም በጣም እየተቀራረቡ ይመጣሉ። ነፍስያቸው ገጥማለችና ሁለቱም ፍቅራቸውን ተገላልጸው ጣፋጭ ጊዜያትን ማሳለፍ ይጀምራሉ። አንድ ቀን እንደተለመደው ሀዝመት የልብ ህመሙ ሲነሳበት ትውስታው በጥይት ተመቶ እንደነበር ያስመለክተናል። ስለ በፊቱ ምንም የማታውቀው ጃግማርም ተደናግጣ ስደባብሰው ህመሙ ይጠፋለታል። ከዛ ግን ሀዝመት ተደናግጦ ትቷት ሊሄድ ሲል ጃግማር ትከተለዋለች። በጣም ያፈቅራታልና ትንሽም እንኳን ሊገፋት አልፈቀደም። አሁን ላይ ሀዝመት በጃግማር ንጹህ ፍቅር ምክንያት ወደ ድሮ ሰላማዊ ማንነቱ እየተመለሰ ነው። ጃግማርም በእሱ ህይወት ውስጥ እንደ ፀሐይ ማብራቷን ቀጥላለች። አንድ ቀን ሀዝመት ከወንድሙና ከጓደኞቹ ጋር ባስኬትቦል እየተጫወተ እያለ ጃግማር የበላችውን ስታስመልስ ተጨንቆ ሲመለከታት በቅርብ ርቀት ሰዎች እየተከታተሏቸው እንደሆነ ያስተውላል። በዛው ቅጽበት የታሪክ እናት ደውለው ሐምዛ ሀዝመትን ሊያዋራው እየመጣ እንደሆነ ለታሪክ ይነግሩታል። ጃግማር እያስመለሰች የነበረው እርጉዝ ስለሆነች ነውና የምስራቹን ለጓደኛዋ ስትነግራት በአጋጣሚ ታሪክ ይሰማል። ከዛም ፍርሃቷን አስተውሎ ሁሉም ሰላም እንደሚሆን ቃል ይገባላታል። ሀዝመትና ሐምዛ በደም ስለሚፈልጓቸው ተቀናቃኞቻቸው እየተመካከሩ ባለበት ቅጽበት ታሪክ ጃግማር ማርገዟን ለሐምዛ text ያደርግለታል። ሐምዛም ለቤታቸው እመቤት ደውሎ ሲነግራት በፍጥነት እንዲያስወግዳት ታዟለች። ምሽት ላይ ጥንዶቹ አንደኛ ዓመታቸውን ለማክበር መጀመሪያ እራት ወደ በሉበት ቴራስ ይሄዳሉ። ከዛም ጃግማር ውብ የሆነ ሰዓት ለሀዝመት ትሰጠዋለች። ሀዝመትም በዛው ቅጽበት እንድታገባው ጠይቋት ቀለበት ያደርግላታል። ከዛም የቤተሰቡን ጉዳይ አጠናቆ ሲመለስ የተለየ የምስራች እንደሚጠብቀው ነግራው ውብ ምሽት አሳልፈው ይለያያሉ። ሀዝመት ወደ ቤተሰቡ ሲመለስም እመቤቷ የደም ተቀናቃኛቸውን ለመካስና ፍጹም እርቅ ለመፈጸም ልጃቸውን ማግባት እንዳለበት ይነግሩታል።
በሌላ በኩል ጃግማር ወደ ስራዋ ተመልሳ እያለች አንድ ቀን ታሪክ ወደ እሷ ይሄድና ትልቅ surprise እንዳዘጋጀላት አሳምኗት ወደ ሐምዛ ይወስዳታል። ሐምዛም ልጇን ማስወረዷ ግዴታ እንደሆነ ነግሯት ሐኪም አዘጋጅቶ አስሯት እንዳለ ታግላ ለማምለጥ ትሞክራለች። የመጀመሪያው ትዕይንት እንደሚያሳየንም ታሪክ ሲከተላት በመኪና ትገጫለች። ከዛም ታሪክ በውሸት በአደጋው ልጁ እንደሞተ ለሐምዛ ይነግረዋል። ለጃግማር ግን የሐዝመትንም ሆነ የልጃቸውን ሕይወት መታደግ የምትፈልግ ከሆነ በፍጥነት እንድትሸሽ ይነግራታል። ተቀናቃኞቹ ቤተሰቦች ተገናኝተውም የስምምነቱ ሐሳብ ከቀረበ በኋላ የማይስማማ ተነስቶ እንዲሄድ ይጠየቃል። በዛው ቅጽበትም ሐዝመት ሲነሳ ተቀናቃኞቹ ሁሉ ሽጉጦቻቸውን ይደቅኑበታል። ከዛ ግን ግዴታ ሊታገሱት እንደሚገባቸው አሳምኗቸው በወንድሙ ታሪክ ጥቆማ መሰረት ጃግማርን ለማግኘት ወደ ጓደኛዋ ማሪያ ቤት ይሄዳል። ማሪያና ፍቅረኛው እንዳዩትም ሁሉን ስለሚያውቁ ጃግማርን ክፍሏ ይቆልፉባትና ሐዝመትን አንዴ እንኳን ሊያት እያለ ቢለምናቸውም በጉልበት ያባርሩታል። እየታገሉ እያሉም በድንገት ሽጉጡ ይወድቅበትና ፖሊሶች ደርሰው ተከሶ ሀገሪቷን ለቆ እንዲሄድ ይወሰንበታል። አሁን ላይ ጃግማር ወደ ቤቷ ተመልሳለች። አዝመትም በግዴታ የተቀናቃኛቸውን ልጅ ቆንጅየዋን ኑፔልዳን አግብቷል። ጃግማር ብዙ ጊዜ የማስወረድ ሐሳብ ብታሰላስልም አሁን ላይ ግን በልጇ መጨከን እንደማትችል ስላመነች ለአባቷ ትነግራቸዋለች። ከዛ ግን አባቷ በጣም ተናደው ከዚህ በኋላ ልጅ አይደለሽም ይሏታል። ልጁንም ሌላ ቦታ ሄዳ እንድትወልድ ይነግሯታል። ጃግማር ግን በአባቷ ተስፋ መቁረጥ ስላልፈለገች እዛው ትቆያለች። አሁን ላይ ሆዷ በጣም እየገፋ ነው። አባቷ ግን አሁንም ልባቸውን እንዳደነደኑባት ነው። ወደ ሟቺቷ ባለቤታቸው መቃብር ሄደው ምክሯን እየጠየቁ እያለም ጃግማር ተከትላቸው እያለቀሰች ትለምናቸዋለች። በዛው ቅጽበትም ልጇ ይደርስና በዝናብ ታጅበው አባቷ እዛው ያገላግሏታል። በሌላ በኩል ሐዝመትና ኑፔልዳ በተደጋጋሚ ለመውለድ ቢሞክሩም በኑፔልዳ የመውለድ ችግር ምክንያት እስካሁን ግን አልተሳካላቸውም። አንድ ቀን በቤተሰቡ የቢዝነስ ስብሰባ ላይ ሐዝመት ኑፔልዳ ጣልቃ እየገባች ስታስቸግረው ስብሰባውን ትቶ ይወጣል። ከዛም ለምን በሚል እየተጨቃጨቁ ባለበት ቅጽበት የሐዝመት ታማኝ ሰው ጃግማርን እንዳገኛት text ያደርግለታል። በተመሰቃቀለ ሕይወት ውስጥ ቢሆንም ዜናው ግን በጣም ያስደስተዋል። ከዛ ግን ጃግማርን ሲያገኛት እንዳገባችና ከዚህ በኋላም ልታየው እንደማትፈልግ ነግራው ልቡን ትሰብረዋለች። ስለ ጃግማር የምታውቀው ቀናተኛ ሚስቱም በንዴት ጃግማር በስጦታ የሰጠችውን የእጅ ሰዓት ፊት ለፊቱ ትሰብርበታለች። በሕይወት ኖረው ከዓመታት በኋላ ሐዝመት ጃግማርና ልጁን ከማልን ሊፍት ላይ ያገኛቸዋል። ከዛም ከዓመታት በፊት ጠብቃ ልትነግረው የነበረው የምስራች ምን እንደሆነ ያስተውላል። በድፍረት ወደ ነበረችበት ሆቴል ሲሄድም ጃግማር አይታው እየተርበተበተች ልትሸሸው ስትሞክር ይደርስባትና በድጋሚ በፍጹም ሊያጣት እንደማይፈቅድ ይነግራታል። ከዛም ፍቅራቸው የእውነት ነበርና ጃግማር ይቅርታ ታደርግለታለች። ከማል ልጁ እንደሆነ ነግራውም ይዘው የጠፋችው ሐምዛ የሚባለው የቤተሰባቸው አባል ሊያጠፋው በመሞከሩ እንደሆነ ትነግሯለች። ከዛ ልጃቸው ከማል ወደ ክፍሉ ሲገባ ሁለቱም በእንባ ታጅበው ይቀበሉታል። ሐዝመትም የማይወጣውን ናፍቆት ከማልን አጥብቆ በማቀፍ ለመወጣት ይሞክራል። ከዛም የቤተሰቡን ችግር ፈቶ በሰላም ወደሚኖሩበት ሩቅ ቦታ ይዟቸው እንደሚሄድ ለጃግማር ቃል ገብቶላት ሐምዛ ጋር ደውሎ ወደ ሆቴሉ እንዲመጣ ይነግረዋል። ሐምዛ ሲደርስም ጃግማርና ከማልን ከርቀት ያያቸዋል። ታሪክ ዋሽቶት እንደነበርም በዛው ቅጽበት ያስተውላል። ከሐዝመት ርቆ ለመሸሽም ወደ ቤቱ ተመልሶ ያለውን ገንዘብ ሰብስቦ ሊወጣ ሲል የሐዝመት እህት የሆነችው ባለቤቱ ልታስቆመው ትሞክራለች። እሱም በጭካኔ ከደረጃ ላይ ይወረውራትና እዛው እንድትሞት ትቷት ይወጣል። ከዛ ግን ማምለጥ ሳይችል ሐዝመት ይደርስበታል። እህቱን በጭካኔ እንደገደላት ካረጋገጠ በኋላም ምሽት ላይ በጥይት ይገለዋል።
በጭንቀት ውስጥ ሆኖ ወደ እነ ጃግማር ሲመለስም ሌሊት ላይ ኑፔልዳ ልጁን ስትገልበት በህልሙ ተመልክቶ ይባንናል። ፍርሃቱ በጣም እየጨመረበት ቢሆንም ግን ከናፈቃቸው የህይወቱ እንቁዎች ጋር ጣፋጭ ጊዜያትን ማሳለፉን ይቀጥላል። አንድ ቀን ግን የኑፔልዳ ወንድም ይደውልለትና ወንድሙን ታሪቅን በህይወት የሚፈልገው ከሆነ እንዲመጣ ይነግረዋል። ሐዝመትም እጣ ፋንታውን ተቀብሎ እነ ጃግማርን ተሰናብቶ ወደ ተባለበት ቦታ ይሄዳል። እሱ እንደደረሰም ወንድሙን ይለቁታል። ከዛም ኑፔልዳ ሽጉጧን ደቅና ከእሷ ጋር እንዲቆይ ትለምኗለች። ሐዝመትም ጃግማርን በጣም እንደሚያፈቅራት ከነገራት በኋላ በቤተሰባቸው መሃል ያለው የደም ዋጋ ሊከፈል የሚችለው እሱን ከገደለችው ብቻ እንደሆነ እየነገራት በቅጽበት ቃታውን ራሱ ላይ ይስበዋል። የመጨረሻው ትዕይንት መጽሐፉን እያነበበችልን የነበረችው ውብ እንስት መጽሐፉን በእልህ ዘግታ እያነባች አስመልክቶን ወደ ውብ ሰርጓ ይወስደናል። ተአምር በሚመስል መልኩ ያገባችውም እስካሁን ያጋሯችሁን አሳዛኝ የፍቅር ታሪክ በመጽሐፍ የሰጠንን የነ ሐዝመትና ጃግማር ልጅ የሆነውን ከማልን ነው። አምላክ ለሁላችንም የተባረከ የፍቅር ህይወት ይስጠን። እወዳችኋለሁ። Peace።